እንዴ ገና ነው ጊዜሽ ገና ነው።
ምንድን ነው ገና?
ለምንድን ነው እንትን የምትይው?
ምኑ ነው ገና?
እንዴ ሩታ ምን እየሆንሽ ነው ያለሽው?
እንደዛ ማለት እኮ አይደለም።
I know maybe የሚመጡ ሰዎች ሊኖሩ ይችላሉ። ምልህ ያው በገንዘብ ቀጥራ ምናምን ልትሰራ ሊሰሩልኝ ሊያግዙኝ የሚችሉ ሰዎች ይኖራሉ። ግን ደግሞ እንደ እናቴ ሊሆኑልኝ አይችሉም። ገባ አይደለም?
ሩታ እዚህ ያለው ነገር ቀድመሽ ስታስተካኪ ነው ሁሉም ነገር የሚስተካከለው። ገባሽ?
ሳይስተካከል ደግሞ ቤት እንዴት ነው የምትሄጂው?
አስተካክዬ መሄድ እችላለሁ። እኔ አሁን ቤት ሄጄ መውጣቱን ስላልፈለግኩና ስላልፈለግኩ ብቻ ነው እንጂ ሌላውን ነገር ማስተካከል እንችላለን።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረጉኝ ቪዲዮውን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ትናንትና ማታ እንግዲህ ማርክ አብርሽና ሩታን ለማገናኘት ሞክሯል። የተቻላቸውን ነገርም ለማውራት ሞክረዋል። ግን እኔ ጥፋት አለ በትናንትናው ቪዲዮ ብዬ የማምናቸው ነገሮች አሉ። እሷም ጋር ሆነ እሱ ጋር ማለት ነው። ምናልባት ሩታ አሁን እንደዚህ የሚያደርጋት በዚህ ሰዓት ላይ የሆርሞን መለዋወጥ ይባላል። ወልደን ባናቀውም እናቶች እርጉዝ በሚሆኑ ሰዓት ጸባያቸው ካላቸው የበለጠ more ይቀየራል ይባላል እና ያም ሊሆን ይችላል። ሲቀጥል ደግሞ ጥያቄዎቿ ትክክል ናቸው። እውነት ለመናገር አሁን ባለው ሁኔታ አስተካክላለሁ። አብርሽ ቀላል እኮ ነው እውነት ለመናገር ቪዲዮውን ለማርዘም ድራማውን ለማስቀጠል ካልሆነ በስተቀር እኮ እሱ ባጭሩ መቋጨት ይችላል። ከእሷ በላይ እሱ ተሸንፎ ባልም ነው አባወራም ነው ተሸንፎ አይ እኔ በቃ ችግር የለውም የማጠፋውንም ሆነ እስካሁን የተሳሳትኩት የመሰለሽን ነገር አስተካክላለሁ። በቃ አጭር መልስ ነው። ምንም ያን ያክል ሰው ትዳሩን ለማዳን ሴትም ልጅ መስዋዕት ትከፍላለች፣ ወንድም መስዋዕት ይከፍላል። በጣም መክፈል ያለባት ሴት ልጅ ናት። ግን እንደ በፊቱ እንደ መጀመሪያው ሩታ ጋር ስህተት ነበረ። አዎ ትክክል ነው። ምክንያቱም ተደጋጋሚ ለምኗታል፣ ተደጋጋሚ ወንድሞቿ አዋርደውታል ምናምን። ግን ደግሞ አሁን ባለው ሰዓት ደግሞ ነገሮችን ሰው ትዳሩን የሚፈልግ ሰው አንደኛው ተሸንፎ ነገር ማብረድ አለበት። ይሄ ደግሞ ወንድ እስከሆንክ ድረስ አብርሽ ነገሮችን ማሰብ ማስተዋል፣ እንደገና ደግሞ ያንተ ልጅ እስከሆነ ድረስ የያዘችው መቻል አለብህ። እዚህ ጋር አሁን ሆይ ሆይ የሚል ሰው ሁሉ ትዳርህን ህይወትህን ሊመራልህ አይችልም። በነገራችን ላይ እናንተ ሁሉ አሁን ላይ እሷን የምትመሰርቧት፣ የምትሞልጯት፣ የሆነ ነገር የምታረጓት በሙሉ ትናንትና አብርሽ ሂድበት ብላችሁ ያስተሳሰራችኋቸው ሰዎች ናችሁ። እናንተ ሁለታችሁ እንወዳለን አትለዩብን ብላችሁ ሁለቱን አንድ እንዲሆኑ በድራማ መጥተው እውነተኛ ፍቅር እንዲኖራቸው ያደረጋችሁ ሰዎች ናቸው። ስለዚህ ዛሬም ከነ ጉድለቷ በዚህ አጋጣሚ ይሄ የተሳሳተችውን ፊት ለፊት የሚናገር ነው ትክክለኛ ወዳጇ። የእሷንም የእሱንም ሸፍኖ አብርሽ ሂጅበት፣ ሩታ ሂጅበት የሚል ወዳጇ አይደለም። አንድ ሰው ሲሳሳት እኔ የምወደው ሰው ከሆነ ከዛ ነገር እንዲመለስ ስለምፈልግ እናገረዋለሁ። አንተ ይሄ ነው ስህተትህ፣ አንቺ ይሄ ነው ስህተትሽ ብዬ ማለት ነው። Audience ኦች ግን አሁን ምንድን ነው እያደረጋችሁ ያላችሁት? በራሳችሁ አስተሳሰብ በፈለጋችሁትና ባያችሁት ልክ ብቻ ነው እየመዘናችሁ ሀሳብ እየሰጣችሁ ያላችሁት ማለት ነው። ያ ደግሞ ሁለቱንም ይጎዳችኋል እንጂ የሚጠቅማቸው ነገር የለም። እሷም ስትነካ እሱ ደስ አይለውም፣ እሱም ሲነካ እሷ ደስ አይላትም። ይሄ እውነቱን ስንነጋገር ማለት ነው። በጣም ብዙ comment ኦች እንደዚህ የተጻፉ ስላሉ ልጆቼ ጋብቻ የእግዚአብሔር ስጦታ ነው። ልጆቼ እግዚአብሔር ስጦታ ናችሁ፣ እግዚአብሔር ባርኳችኋል። ግን ለምን በሃይማኖታችሁ በእምነታችሁ ወዳሉ ታዋቂ ወደ ተባሉት ቄስ ወይም ፓስተር አትሄዱም? ትክክል። አሁን ይሄ ትክክለኛ ነገር ነው። ያው እንደ ድራማው ስለምናየው ማለት ነው። ዛሬ ይታረቃሉ ብዬ ስጠብቅ ውይ ጭቅጭቅ። ሩታ ልቦና ይስጥሽ፣ ቅድሚያ ትዳርሽን አስተካክሊ፣ አብርሽ ትግስት ይስጥ። በነገራችን ላይ መውለጃዋ ስለደረሰ እናቴ ቤት ልሂድ ማለቱ አይደለም ጥፋቱ። እንደ እናት ማንም ሊሆንላት አይችልም። ግን እሱን ያበሳጨው ደግሞ እዚህ ጋር ምንድን ነው፣ መጀመሪያ የቤትሽን ትዳርሽን ሳታስተካክይ እንዴት ነው እናትና አባትሽ ጋር የምትሄጂው? አንደኛ በእሱ ምክንያት ታውቃላችሁ ቤተሰቦቿን ሁላ ትታለች አይደለ? ቤተሰቦቿ እስካሁን ድረስ እናት ምንም ብታረጉ ምንም ብታጠፉ ቅሬታ አይኖራትም በልጇ። ሊከፋት ይችላል እንጂ ቂም የምትይዝ እናት የለችም በዚህ ምድር ላይ በልጇ ማለት ነው። እና እናት ተንከባክባ በደንብ እንደምታርሳት አምናለሁ፣ እርግጠኛ ነኝ። እሷም ትክክል ናት። ግን መሆን ያለበት ከቤቷ ስትወጣ በፍቅር ሲሸኛት ቤት ድረስ ሄዶ ማየት ሲችል ይሄ ነው በቃ ትክክለኛው ነገር እንጂ በሆነ ነገር ላይ በመሀል ተንተርሶ እንትን ማለት አይደለም።
በጸብ መካከል እሷም እንዴ ወላጆቻችሁ ቤተሰቦቻችሁን ቢሆን እኮ ትዳራችሁ መጀመሪያ እነሱን ስታከብሩ ከዛ ደግሞ ትዳራችሁን ስታሳምሩ ስታከብሩ ፍቅር ሲኖራችሁ ነው የሚወዱት። ግልጹን ስንነጋገር እና በዚህ በጸብ መካከል አሁን ብትሄድ እነሱ ደስተኛ ይሆናሉ ማለት አይደለም። ደስተኛ አይሆኑም። ስለዚህ ማድረግ ያለብሽ ሩታ መጀመሪያ ቤትሽን ማስተካከል አለብሽ። አብርሽ አንተም ቢሆን ድርቅና አለብህ። ድርቅ ማለት የለብም። የጠፋው ጠፍቷል። አሁን ባለው ደረጃ ልክ ብልሃል እኮ አንተ ነገ መኖርሽን ታውቂያለሽ ወይ አልካት አይደለ? ሁላችንም የነገን አናቅም። የዛሬን እስከምንኖር ድረስ የዛሬውን ደግሞ ዛሬ ነው ማስተካከል የምንችለው። ስለዚህ አንተ መሸነፍ አለብህ ነው የምለው። አብርሃም ሩታ የምትባል ልጅ ለትዳር ክብር የሚባል የላትም፣ ተዋት። ሴት ከመጠን በላይ ስትለምን ጅል ነው የምትሆነው። ቆፍጠን በል። በነገራችን ላይ አሁን ይሄን ሁሉ comment የጻፋችሁት በወቅቱ እንደነገርኳችሁ አብረው እንዲሆኑ ብዙ ስትለፉ ስትደክሙ የነበራችሁ ሳይዋደዱ እንዲዋደዱ ደረጃ ያደረሳችኋቸው ናችሁ አይደለ? ግን ዛሬ ተነጣጥላችሁ እሷን ለብቻ እሱን ለብቻ መርገጣችሁ በጣም ያስገርማል። ነገ ሲታረቁ የምትሉትን ነገር አላውቅም እኔ። የሌላ audience ችግር የለውም፣ ግን የነሱ ደጋፊ ሁለቱም ደጋፊ በነበራችሁ ሰዓት አሁን ላይ እንትን የምትሉ ምንም እኛ YouTuber ኦች ማለት ነው እንደመጣልን ቪዲዮ ነው የምንሰራው፣ ሀሳብ የምንሰጠው አላችሁ። አንዳንድ የምትንጫጩ እከሌን አትወጁም፣ እከሌን እንደዛ አድርገሹ የወጋ ቢረሳ እኛኛኛኛኛ። አሁን ቲክቶክ ላይ በሰራሁት ማስታወቂያ ራሱ መታችሁ ሌላው በቃ እኔ እንዲያጠቁር። እኔም በነገራችን ላይ ማለት ነው ከ YouTuber ከ famous እስከ YouTuber እስከ ትንሽ YouTuber የማያቀኝ የለም፣ ብታምኑም ባታምኑም ማለት ነው። በሁለቱም አካውንቴ ያቁኛል። ግን ደግሞ ሲሰራ real የሆነው ነገር ስለምንሰራ ነው እነሱም ዝም የሚሉት፣ መስራታችንም ስለሚያስደስታቸው ነው። በዚህ መካከል የምትቀሩት አጨብጫቢ commentator ኦች መሆናችሁን ደግሞ ከወዲሁ ነግራችኋለሁ። Commentator ውሃ ይበለዋል። እኔ የተናገርኳቸውን ሁሉ ስለ ቪዲዮ አምጥተው የሰሩትን ሁሉ ሀሳብ የሰጠኋቸው በጥሩም ነገር አስተያየት ይሁን በመጥፎ አስተያየት የሰጠኋቸውን ነገ ኢትዮጵያ ገብቼ ያገኛቸዋለሁ። ታፍራላችሁ። ገባችሁ? ማግኘት ከፈለኩ አገኛችኋለሁ። በቃ ይሄ ነው ያለው ነገር እና እኔ በመጥፎ ሰውን አቀናብሬ አላቅም። በመጥፎ በአጸያፊ ቃል ተናግሬ አላቅም። ግን እንደ ቪዲዮ ያየሁትን ነገር እናገራለሁ። ያ ደግሞ የማያስደስታችሁ ከሆነ ምንም ማድረግ አልችልም። እየመረራችሁ ዋጡት። በቃ እየመረራችሁ ዋጡት። ምንም ማድረግ ስለማልችል ማለት ነው። እኔ ቲክቶክ ላይ ትናንትና የገጠመኝ ነገር ስላለ ነው። ቪዲዮ viral ሲወጣ በጣም ተቃጠላችሁ። እከሌ ለጥቅም ፈለገችው። እኔ ሰውን ለጥቅም አልፈልግም ሲጀመር። እኔ እዚህ ጋር በሁለት ሰው ቪዲዮ ብሰራ ከኔ በላይ የእነሱ ቪዲዮ ነው viral የሚወጣው። ምክንያቱም እኔ ትንሽ YouTuber ነኝ። ገባችሁ? ግን ስማቸው በተጻፈ ቁጥር የነሱ ነው ጎግል ሰዎች update እያደረገ ወደ ሰዎች እንዲደርስ የሚያደርገው። ለዛ ነው ዝም የሚሉት እንጂ እንኳን እኔ የምናገረው ከኔ በላይ ስንት ስንት ከነዘራቸው ከነ ቤተሰባቸው እየዘቀዘቁ edit እያደረጉ በሚያስጠላ በሚያስጠላ የሚለቋቸውን ቻናል ማዘጋት ይችላሉ። ግን ብልጦች ናቸው እነሱ፣ ሰርተው ማሰራትን ይወዳሉ። ችግር የለባቸውም። ባላየ ባልሰማ ስቀው ነው የሚያልፉት። እናንተ ግን በየቤቱ እየዞራችሁ አኛኛኛኛኛኝ ትላላችሁ። በቃ እንደ ማስቲካ ማለት ነው። ስለዚህ YouTuber ለ YouTuber አህያ ላይ ቢናከስ ጥርስ አይሳበር ነውና YouTuber ለ YouTuber ም ብንጣላ እንደማንካረር አውቃችሁ በ comment ሀሳባችሁ የራሳችሁን ነገር ለዛ ሰው ከቻላችሁ ደግፋችሁ መውጣት ካልቻላችሁ አፋችሁን ዘግታችሁ ብትወጡ የተሻለ ነው። እናንተ ናችሁ ዳር የምትቀሩት ማለት ነው። አብርሃም ለምን የግብር ይውጣ ስራ ትሰራለህ? ሩታ የጠየቀችህ ቃል ግባልኝ፣ ችግር ቢፈጠር ከማንም ሴት ጋር አታየኝም። እስካሁን ላጠፋሁት ጥፋት ይቅር በይኝ። ሁለታችን ሆነን ማንንም ሳይገባብን ትዳራችን በክብር እንኖር ነው ያለች። በቃ ትክክል ትክክል። ይሄ እንደ ማንኛውም ሴት ልጠይቅ የሚገባው ነገር ነው የጠየቀችው ማለት ነው። እቺ በታምር ለሚስትነት ቦታ የላትም። ወንድሜ ሁሉን አረገ አልሰማም አለችው። ተዋት፣ ጌታን ካለፈበት ይሄ ሰው እኔ ይህን ሁሉ ኃጢአት በጣም በእርግጥ ግን መሸከማችሁ commentator ኦች በጣም ነው የሚገርመኝ። ምክንያቱም እነሱ አንድ ላይ ነው ያሉት፣ አብረው ናቸው፣ ምንም አይነት ጸብ የለም፣ ድራማ ነው። ግን በዚህ ሁሉ መካከል እናንተ ኃጢአት ገባችሁ ማለት ነው። ቆይ 7 ወር በላይ ይበልጣል ወይ እርግዝናዋ? ከምር ሩታ ተጨማለቅሽ። የአብርሽ የዋህ ትዕግስት 7 ወር እንደውም እኔ 8 ወር የሚሆናት ይመስለኛል ሳስበው ማለት ነው። 8 ወር የሚሆናት ይመስለኛል። መሄድ አለባት ግዴታ ነው። ግን አስተካክላ ነው መሄድ ያለባት ማለት ነው። ለማንኛውም ቤተሰቦች like፣ share፣ subscribe አድርጉ። እንዳላረዝምባችሁ ወዳችኋለሁ። መልካም ጊዜ። ቻው ቻው።